ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቻችን እንኳን ሰላም መጣችሁ ወደኛ ቤት። እኔ ለማታውቁኝ ምስራቅ ልኑር ለልጆቼ ነኝ። ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በሄዳችሁበት ሁሉ እመቤቴ ድንግል ማርያም ከፊታችሁ ትቅደም። በሀገራችን ላይ እየሆነ ያለውን ነገር እግዚአብሔር አምላክ በምሕረቱ በቸርነቱ የድንግል ማርያም ልጅ ነገሮችን ሁላ ያስተካክልልን፣ ክፉን ያርቅልን። ሁሉንም በያለንበት በየጸሎታችን ሙስሊም፣ ኦርቶዶክስ እምነት ተከታዮች ሁላችንም አማኞቹም በየጸሎታችን ሀገራችንን እናስባት። ለሀገራችን ሰላም፣ ፍቅር፣ አንድነትን፣ ምህረት፣ ቸርነትን ይስጥልን የድንግል ማርያም ልጅ። እንግዲህ ዛሬ ይዤላችሁ የመጣሁት የመገጣጠሚያ ፈሳሽ ማነስ ምን ችግር ምንድን ነው የሚል ነው። ክፍል 2 ማለት ነው። ይህን ነገር ከዚህ ቀደምም ክፍል 1ን አንብቤዋለሁ ማለት ነው። አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባር የሆናችሁ ደግሞ like በማድረግ ቪዲዮውን ጀምሩት ማለት ነው። የመገጣጠሚያ ፈሳሽ ማነስ ችግር ምንድን ነው ለሚለው፣ የመገጣጠሚያ ፈሳሽ ማለት በሁለት አጥንቶች መገጣጠሚያ መካከል የሚገኝ ነጭ ፈሳሽ ሲሆን አጥንቶቹ እንዳይጋጩ፣ መፋፋቅ እንዳይኖር እና መገጣጠሚያ መንቀሳቀስ እንዲችል ያደርጋል። የመገጣጠሚያ ፈሳሽ ማነስ ሊያስከትሉ የሚችሉ መንስኤዎች የመገጣጠሚያ ኢንፌክሽን፣ የመገጣጠሚያ አካባቢ የደረሰ አደጋ ካለ፣ የአጥንት ስብራት ወይም ውልቃት ካለ፣ በእድሜ መግፋት ካለ። እድሜያችን በገፋ ቁጥር፣ በነገራችን ላይ ይሄ የእግር ህመም ሁላችንም አሁን ሳይሆን የሚታወቀን እድሜያችን በገፋ ቁጥር ነው የሚታወቀን ማለት ነው። የቫይታሚን ማነስ፣ ቫይታሚን ካልሲየም፣ ቫይታሚን ዲ፣ ማግኒዚየም እንዲህ እንዲህ አይነት ማነሶች ደግሞ ለእንደዚህ አይነት በሽታ በጣም ለአጥንት መሳሳት ለእንደዚህ አይነት በጣም እንትን ይላሉ ማለት ነው፣ ያጋልጡን ይችላሉ። እድሜያችን በገፋ ቁጥር ቫይታሚኖችን ታይተን ተመርምረን ብንወስድ በቫይታሚን ቢ፣ ኢ፣ ኤ፣ ቫይታሚን ዲ፣ ሲ፣ ካልሲየም የያዙ፣ ቫይታሚን ኬ እነኚህ የያዙትን እንደ አተር፣ ሽምብራ፣ አደንጓሬ፣ ምስር፣ ቆስጣ፣ ጥቅል ጎመን፣ አበባ ጎመን እነኚህ ነገሮችን ብንመገብ ለአጥንታችን ጥንካሬ፣ ሽምብራ እነኚህ ለአጥንት የበለጠውን ሽምብራ፣ ፎሶሊያ፣ ምስር እነኚህ ስፔናህ፣ ሩዝ ሁሉም ምግቦች ተመራጭ ናቸው። በነገራችን ላይ ከማሽላና ከበቆሎ ሌላ የአገዳ እህሎች ብዙም ለሰውነት ጠቀሜታ የላቸውም፣ ያፋፋሉ እንጂ ጥቅም አይሰጡም ማለት ነው። እድሜ መግፋት፣ የቫይታሚን ማነስ፣ ሪህ፣ የዩሪክ አሲድ መጠን መጨመር፣ በቂ ፈሳሽ ነገር አለመውሰድ፣ የጥቁር ጤፍ፣ የጥቁር ስንዴ፣ የአጃ፣ የገብስ አድርጎ አዘጋጅቶ ብንመገበው ቆንጆ ነው። አጥሚት ማለት ነው። በአጥሚት በርስ በሾርባ መልኩ በቂ ፈሳሽ ነገር አለመውሰድ ለዚህ ችግር ሊያጋልጠን ይችላል። የተመጣጠነ ምግብ አለመመገብ የዚህም በጣም በጣም ከባድ ችግር ይኖረዋል ማለት ነው። ያልተስተካከለ የሰውነት ክብደት መኖርም ደግሞ ለእንደዚህ አይነት አደጋዎች ሊያጋልጠን ይችላል። ቀንን ሸንቀጥ ቀጠን ያላችሁ እንግዲህ በጣም ጥሩ ማለት ነው፣ እንደ እኔ ማለት ነው። መገጣጠሚያ ፈሳሽ ማነስ ሲኖር የሚታዩ ምልክቶች ምንድን ናቸው? የመገጣጠሚያ ህመም ሲኖር፣ በእንቅስቃሴ ወቅት የመንቋቋት ድምፅ ሲሰማ፣ ለመንቀሳቀስ እግርን አጥፎ ለመቀመጥ መቸገር። በጣም ምልክት ማድረግ ያለባችሁ ምልክቶቹ ላይ ናቸው። የመገጣጠሚያ ፈሳሽ ማነስ ምልክት ሲኖር ምን አይነት ምልክት ያሳያል? የመገጣጠሚያ ህመም ሲኖረን እንደ ጉልበታችን፣ እንደ ቁርጭምጭሚታችን አካባቢ ሲኖር ማለት ነው። እንደ የእጃችንም ክንዳችን፣ አንጓንጓችን ላይ ሲኖር፣ የመገጣጠሚያ ህመም ሲኖር፣ በእንቅስቃሴ ወቅት የመንቋቋት ድምፅ ለመንቀሳቀስ በእንቅስቃሴ ወቅት የመንቋቋት ድምፅ ሲኖር፣ የመንጓጓት ድምጽ ሲኖር ማለት ያው የሆነ ድምጽ ሲያሰማ ማለት ነው። ለመንቀሳቀስ እግርን አጥፎ ለመቀመጥ መቸገር፣ እግራችንን አጥፈንና ዘርግተን ለማጠፍ ስንቸገር ማለት ነው። የመገጣጠሚያ አካባቢ መቅላትና እብጠት ካለ፣ መገጣጠሚያችን አካባቢ እብጠትና መቅላት ካለ፣ የመገጣጠሚያ ፈሳሽ ማነስ ሲከሰት የሚደረጉ ነገሮች፣ የመገጣጠሚያ ፈሳሽ ማነስ ሲከሰት የሚደረጉ ነገሮች፣ በጤና ባለሙያ የታዘዙ የመገጣጠሚያ ፈሳሽ የሚጨምሩ መድኃኒቶችን እንደ ቫይታሚኖች መጠቀም፣ ለችግሩ መንስኤ የሆኑ ችግሮችን በአግባቡ ማከም፣ ውሃና ፈሳሽ በመውሰድ በደንብ መጠጣት፣ ውሃና ፈሳሽ ነገር በደንብ መጠጣት፣ አሳ፣ ለውዝ፣ የወይራ ዘይት፣ አትክልትና ፍራፍሬዎችን አዘወትሮ መመገብ። አሳ፣ ለውዝ፣ የወይራ ዘይት፣ አትክልት እና ፍራፍሬ ጥራጥሬዎችን አዘውትሮ መመገብ፣ ስኳርና ጨው አብዝቶ አለመጠቀም፣ የተጠበሱ እና በፋብሪካ የተቀነባበሩ ምግቦችን አለማዘወተር፣ የተመጣጠነ የአካል ብቃት እንቅስቃሴን ማድረግ፣ የተመጣጠነ የአካል ብቃት እንቅስቃሴ ማድረግ። ውድና የተከበራችሁ ቤተሰቦቼ፣ እንግዲህ ለዛሬ ይዤላችሁ የመጣሁት ይሄንን ይመስላል። በሌላ ጊዜ ደግሞ በሌላ ቪዲዮ ይጠቅማችኋል ብዬ በማስበው ቪዲዮ ይዤላችሁ እስክመጣ ድረስ ቸር ሰንብቱ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። በስራችሁ ስኬታማ ሁኑ። በሄዳችሁበት ሁሉ እመቤቴ ማርያም ከእናንተ ጋራ ከፊታችሁ።